ላይ ዘመናዊ ጠላ ቤት እንዳለ ታውቃላችሁ? ጠላ ልንጠጣ ነው ከመቲ ጋር። ከለንደን እዚህ ድረስ የመጣችሁ ለጠላ ነው?
አዎ።
በስመ አብ። ፎቅ ቤት ውስጥ ጭቃ አብኩተው imagine ጋግረው ነው የለጠፉት። ጠላችንን እንሞክረዋለን። What's good, everybody? ሰላም ሰላም፣ እንዴት ናችሁ? You already know ዛሬም እንደተለመደው ቀውጢና bang የሆነ ቪዲዮ ካበደ place ይዘንላችሁ መተናል። ዛሬ ከተማችን ላይ ዘመናዊ ጠላ ቤት እንዳለ ታውቃላችሁ? ጠላ ራሱ ዘምናለች። ያው እንደሚታወቀው ጊዜው የዘመናዊነት ነው። ዘመናዊ ማርዬ የተባለላት ልጅ መቲ all the way from London welcome back ብለናል። ደግሜዋለሁ፣ ትናንት አግኝቻታለሁ፣ ግን ዛሬ welcome back። ዛሬ ጠላ ልንጠጣ ነው ከመቲ ጋር። ከለንደን እዚህ ድረስ የመጣችሁ ለጠላ ነው?
አዎ፣ ለዚህ ጠላ።
ሱስ እስማ አምቦል። Anyway ወደ ውስጥ እንግባና ምን ምን አላቸው የሚለውን ነገር ከመቲ ጋር አንድ ላይ። Are you excited?
በጣም excited።
አይደለ?
የምር አዎ።
አቤት።
Let's go.
እሺ፣ እንግባ ወደ ውስጥ። ጠላ ቤታችን እንግዲህ ይህንን ይመስላል። ቤቱ ራሱ ዘመናዊ ነው። በነገራችን ላይ ውስጡ social media ም ላይ የተለያዩ ቦታዎች ላይ አይተናል። በጣም ዘመናዊ የሆነ ነገር ግን በባህላዊ። አሁን እዚህ ፎቅ ውስጥ ጭቃ ቤት አለ ብላችሁ ታምኑኛላችሁ? Anyway እስኪ ወደ ውስጥ እንግባና ምን ምን እንዳላቸው አንድ ላይ check እናደርገዋለን። ቀጥታ ወደ ቪዲዮ ከመግባታችን በፊት ትንሽ house tour እናድርግ እስኪ። ጠላ አለ። በጣም ነው የሚያምረው ቤቱ። እዛ ጋር garden ነው የሚባለው።
Yeah, little garden.
ውጪ ላይ ቁጭ ብላችሁ የምትበሉበት spot ነው።
Open air ነው።
Open air kitchen ልል ነበር። Anyway ወደ ውስጥ ስንገባ እዚህ ጋር toilet አለ። በነገራችን ላይ ቤቱ መኖሪያ ቤት ነው።
I think it gives it that vibe. አዎ።
መኖሪያ ቤት ነበረ ግን Oh, live band ምናምን እዚህ ነው።
See that? Ooh. This is nice.
Oh Jesus.
ፒያኖ አለ እዚህ።
Lighting system ኡ ምናምን ያበደ ነው። እዚህ ሲመስለኝ የ music fest ምናምን እዚህ ነው የሚዘጋጀው።
ደግሞ ያስታውቃል ቤቱ ወቅት ከመከፈቱ በፊት።
ይቺ ጭቃ ቤት imagine፣ እዚህ ፎቅ ውስጥ ጭቃ ቤት አለ። Delusional ኡ ሰውዬ። Yeah, vibe ኡን እስቲ በእናታችሁ። ይሄ አሁን የምትመለከቱት ጭቃ ነው።
የተከበሩ
ይሄ መስኮት አይከፈትም፣ ግን የጭቃ ቤት vibe ለመስጠት ሞክሯል።
አድርግ እጅግ የተከበሩ ክብርነቶ እኔ Yeah, it's really nice.
ኦ በአማርኛ ነው። ና ና ና ና ና come ይቺን አሳይልኝ በእናትህ በአማርኛ ና።
ደብዳቤ ጻፍ።
እንዲህ የሚጽፍ እኮ አይጠፋም እኮ በፍጥነት እንደዚህ ጣጣጣ። እዚህ ጋር ደግሞ የድሮ ቲቪ። ቤቱ በቃ every luxury ም ባህላዊም every vibe ነው የሚሰጠው። እዚህ ጋር እዩት። ምንድን ነበር ይሄ? እዚህ ስም ከነገርሽኝ ሽልማት ትችል።
ቅል።
ለምንድን ነው የሚጠቀመው ይሄ?
ለእንጀራ መቀቢያ።
ይሄ ወተት መጠጫ እንዴ?
ነው። I don't know. Probably ብዙ purpose ይኖረዋል።
Anyway እዚህ ጋር በጣም ያው vibe ኡ ምናምን ነገር ያበደ ነው፣ ደስ ይላል። ወደ ውጭ እንወጣለን actually እና ስም አላቸው በየቦታው። So አሁን ያለንበት downstairs ሴሎ ነው የሚባለው። ሴሎ ጠላ ቤት ነገር ነው። እላይ ደግሞ upstair ላይ ወጥተን ምን እንዳለ check እናደርገዋለን። Let's get it.
የትም እንዳትሄዱ።
ይሜ።
ይሜ።
ይመቻችሁ። ይሄ ደግሞ ጋለሪ ነው። ክፍት ከሆነ I don't know ቆልፈውታል፣ ግን እዚህ የተለያዩ ስዕል ጋለሪዎች አሉ ምናምን ነገር። So አሁን ያለነው first floor ላይ ነው፣ የመጀመሪያው ፎቅ። ሰላም፣ እንዴት ነው? ምንድን ነው የሚሸጠው እዚህ ማማ? Shot ምናምና?
Shot ምግብ አለ።
ምግብም አለ። ምን ምን shot ነው ያለው? እዚህ ላይ ያሉት ናቸው። ስማም ካቲካላ ማለት ነው። ብቻ vibe ዋ ግን ታምራለች። የቤቱ ዲዛይን ምናምን ነገር አይደለም እቲ?
Yeah, በጣም።
እንደዚህ አይነት ነገር ነው የምትወደው። በነገራችን ላይ እሷ ነች ካልመጣን ብላን ይዛን የመጣች። Actually ትናንት መተን ነበር። ለምን እንዋሻ አይደል እንደ መቲ?
Yeah.
ትናንት እዚህ አምሽተን እንሄድ ነው። ዛሬ ግን ለቪዲዮ ድጋሚ ተመልሰን መተናል። ቤቱ ስለሚያምር። Third floor ላይ ምንድን ነው ያለው? ምንድን ነው የነበረው?
Garden ኗ መሰለችኝ አይደለ?
ምን ይሄ እዚህ ፒ እስኪ እንየው አሁን third floor።
አንቺ ማለት bro.
የምን በስመ አብ በስመ አብ። እዚህ ደግሞ ሻይ ምናምን ይኸውልሽ፣ እዚህኛው room ይችኛው space third floor ላይ ትኩስ ነገር የሚሸጥበት ቤት ነው። So ground floor ኡ፣ first floor እና ሁለተኛ ፎቁ መጨረሻው ላይ እታች ጠላ ጠጅ ምናምን ነው። ሁለተኛው ላይ shot ምናምን ነው። ሶስተኛው ላይ ትኩስ ነገር ምናምን ግን ባረቄ ነው። ባህላዊ በዘመናዊ ማለት ነው።
ኮረንቲ።
እዚህ ነው። ሰላም፣ እንዴት ነው? አማን ነው። ምንድን ነው እዚህ ያለው አባ?
Herbal tea. Oh.
በቃ ላይ ዝም ብሎ terrace ብቻ ነው፣ ሰዎች ቁጭ ብሏል። ምንም የለውም። በቃ just መጨረሻ ፎቅ ነው። Anyway አሁን እታችን ውረድና ምግብ እንዘዝ፣ ጠላ እንጠጣ እና አሪፍ ነገር አዘን ደግሞ ለመጠቀም እንሞክራለን። ቤቱን ጠላ እስኪ ጠላ ዘመናዊ ጠላ ቤት ነው የመጣ ነው ቤተሰቦች።
በዚህ በኩል
የትኛው ነው ያንተ favorite spot ከዚህ?
My favorite one ጭቃ ቤቱ ተመችቶኛል።
እቺ አሪፍ ናት።
ጋዜጣው ምናምን ደስ ይላል። እዛም ደስ ይላል። ውጪ ደግሞ እዚህ ጋር ነይ ላሳይሽ።
የት? እዚህ ጋር ያለ?
የሚከፈተው ዘፈን ምናምን የዚህ ጋር የእቺን part ነው ያት። So ጠላው የሚወጣው ከዚህ ነው። የምንጠጣው ደግሞ በኒኬል ነው። እዛ ጋር ያሉት ኒኬሎች ምናምን ነገር everything ባህላዊ በዘመናዊ mixed up ስለሆነ በጣም ደስ ይላል።
እዚህ ጭስ ምናምን አለ።
እዚህ ጋር ደግሞ የቡና ceremony አለ። ያው ቡና ምናምን ይሸጣል። እዚህ ጋር ቅሎቹ፣ እዚህ ጋር እንስራዎቹ ምናምን everything እዚህ ጋር አበደ ነው። ይሄስ?
ደግሞ natural light ነው ይሄ የሚገባው።
መች?
See? Light, last night. ይሄ እንትን ነው።
እንዝርት ይባላል።
No, ይሄ እንዝርት አይደለም። What do you mean? I have to It's not እንዝርት።
እንዝርት ነው።
እንዝርት is this one. እንዝርት That's እንዝርት።
ይኸው።
ይሄ ከእንዝርቱ የሚወጣው ነው። ይሄ እንትን ነው፣ ቀለም ነው።
እኔ ትዝ ይለኛል back in days እግዚአብሔር እንዲህ ምናምን ሲያደርጉት።
This guy. Yeah, ግን እችላለሁ by the way.
እስኪ አድርጊ። አድርጊ እስኪ።
I'm not joking.
ግን ከነ ልብስሽ እንደዚህ ገልጠው ነበር የሚያደርጉት።
እኮ አንተ አቀብለኝ።
አይደለም።
እሺ፣ የምሬ ነው። I'll show you my hidden talent ነው ይሄ።
እስኪ እስኪ እስኪ።
My only hidden talent.
ጎሽ።
I swear እችላለሁ by the way.
እስቲ ኧረ አይ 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 እዚህ ጋር እንዴ!
Yeah.
መቲያና።
የቀለድኩ ነው የሚመስለው። ከዚህ ጋር ተባተበ ግን እችላለሁ፣ የምሬ ነው።
እሺ ጋቢ ሊሰራልኝ ነው ትላለህ።
Bro, I need to take off my jacket ነው አውልቄ።
እንደዚህ አይነት አውልቂ። እሺ ይሄ ነው እንዝርቱ?
Yeah.
ይሄ እንዝርቱ ነው።
Yeah.
So ጥጥ አለ እዚህ ጋር። እሺ።
You just keep spinning it until you get a proper ከዛ this is how ከዛ What?
እንዴ! እንዴ! ኧረ መቲ!
I think እንደዚህ ነው።
አሁን አሁን እኮ ሀገር ውስጥ ካሉ ሰዎች ይልቅ ውጭ የሚኖሩ ሰዎች ናቸው ባህላችንን እያስጠበቁ ያሉት።
You do another one እንደዚህ I think ከዛ you keep
አንድ አሽከርክሪያት እስኪ ድጋሚ።
Let's try ረጅም
እግዚአብሔርን አበደ ነው፣ ትችላለች።
ከዛ you ready?
Yeah.
This is the star of the show.
አሾረችው ይባላል። አሁን ይሄ እዚህ ጋር እንዝርቱን እያሾረችው ነው።
This is my hidden talent እና you you should be proud.
ይመች። ይሜ I'm proud of you በጣም የኔ እናት። እዚህ ጋር እንደምትመለከቱት ጀበኖቹ አሉ፣ የተለያዩ game ኦች አሉ፣ ገበጣ አለ፣ ዳማ ጨዋታ፣ everything አለ። ይሄን ይመስላል ቤቱ። ቤቱ በትንሹ በትል አሮ ነው ብቻ everything አሳይተናቸዋል ብለን ተስፋ እናደርግ። አሁን እንብላ እንጠጣ።
ሁላችንም።
እርቦኛል፣ በጣም እርቦኛል ከምላችሁ በላይ። So እንግዲህ ቤቱ ይህንን ይመስላል፣ ለማሳየት ሞክረናል። ፎጣ ምናምን provide ያደርጋሉ። በነገራችን ላይ በጣም ባህላዊ ነገሩን በቃ በዘመናዊ ነገር አሁን ምን የሚሉት ነው፣ ፎቅ ቤት ውስጥ ጭቃ ቤት መስራት እዚህ make ባህላዊ ቀይ ፎጣ ላምጣልሽ።
ባህላዊ ዘመናዊ አካል። ግን ማታ ወደ ማታ ሲሆን ነው vibe እዚህ ከሆነ ወደ ማታ ስትመጡ ፎጣ ደርባችሁ ምናምን።
Vibe ኡ አዎ actually ለምን መሰለሽ ይሄ ቤት to be honest እውነቱን ለመናገር ማታ ማታ ነው vibe ኡ በጣም ደስ የሚለው። ግን ለማታ ደግሞ መቅረጽ አይመችም። ምክንያቱም አንደኛ በጣም ብዙ ሰው ነው የሚኖረው፣ fully packed ነው ቤቱ፣ በጣም popular ነው አዲስ አበባ ላይ። ሲቀጥል ደግሞ ዘፈኑ ምናምን ስላለ ያው ለመቅረጽ አይመችም። እኛ የመጣነው ከሰዓት አካባቢ ነው፣ ቤቱን በደንብ ለማየትና ምግቡንና መጠጡን በደንብ ለመሞከር ብለን።
ሻይ።
አንቺ አንቺ anyway ያበደ ነው። እስኪ menu ይምጣልንና ሜኑን ደግሞ check እናድርገዋ። Anyway አሁን ቤተሰቦች ሜኑ መጥቷል። ሶስት አይነት ሜኑ ነው ያላቸው። So አንዱ የጠላ ሜኑ ነው፣ አንዱ የምግብ ሜኑ ነው፣ አንዱ ደግሞ የመክሰስ ሜኑ ነው። በ screen ላይ እንግዲህ እንደምትመለከቱት ሶስት አይነት የተለያዩ ሜኑ አላቸው ማለት ነው። So ምግብ ላይ ይኸው እንግዲህ ዶሮ ወጥ አለ፣ ቀይ ወጥ አለ፣ አሳ፣ የጭቅና ጥብስ፣ የተለያዩ ነገሮች፣ ቋንጣ ፍርፍር። አሁን በጣም የሚያስገርመው የጠላው ነው። So ምን እናደርጋለን መሰለሽ፣ መጀመሪያ የምግብ ሜኑ እንዘዝና የጠላውን ከማየታችሁ በፊት ምግብ እንዘዝ መጀመሪያ። So አንድ ጭቅና ጥብስና አንድ ቀይ ወጥ፣ አንድ ቀይ ወጥ።
ቀይ ወጥ አለ።
የሚጠጣማ ወደ ጠላው እንገባለን። ስንገባ አሁን እንዘዘው ይበላል እንዴ? ቆይ እየተበላ ይጠጣል ጠጣላ። እንደዛ ከሆነማ ይኸውልሽ የጠላው ሜኑ ተመልከቱ። እንግዲህ መብረቅ አለ፣ መስተፋቅር፣ ፈንዲሻ፣ አንድነት ለቤት፣ ሶምሶማ። እንዴት ነው ስሙ የዚህ ስም አወጣጥ?
መብረቅ የሚባል አለ፣ መስተፋቅር የሚባል አለ፣ ፈንዲሻ፣ አንድነት እና ሶምሶማ፣ ገራገር እና ወለላ የሚባሉ ነው ያሉት።
ሶምሶማ።
ዛሬ ጊዜ።
ስማቸው ግን እንዴት ነው?
ስማቸው መብረቅ ያው ኃይለኛ ስለሆነ
ድብልቅ ያደርጋል፣ ያሰክራል ነው።
የአልኮል content ኡ ከሁሉም ከፍተኛ ስለሆነ ነው እሱ።
መስተፋቅር
ደግሞ ያው ለስለስ ብሎ እያጫወተ ምናምን የሚያስማማው ማለት ነው። ለዛ ነው የቅጥያ ስም ይወጣል። ፈንዲሻ ፈገግ ያስብላል።
እሺ።
የሚያስቅ ነው። ቶሎ አያሰክርም። ያው ተጠጣህም በጣም
So የአልኮል beverage ነው። እሺ፣ የሚለየው?
አንድነት ደግሞ የሁሉም አይነት mixed የሆነ ሁሉንም ማግኘት ስትፈልግ በአንድነት ውስጥ ታገኛለህ።
ያስቃል፣ መብረቅነትም አለው ነገር። ሶምሶማስ?
እና ቤት ውስጥም ሲዘጋጅ normal እንደዛ ቤት ውስጥ mixed ሆኖ ነው ከሁሉም አይነት ተደርጎ ቤት እናቶች የሚያዘጋጁት።
Okay። ሶምሶማስ?
ሶምሶማ የገብስ ነው፣ ለስላሳ ማለት ነው።
የገብስ ለስላሳ።
የአልኮል Content ከሉም ዘቅ ያለ።
እኔ ደግሞ ሶምሶማ የሚያሯሩጥ ምናምን ከሰከረ እንደዛ ነበር የመሰለኝ።
አይ አይደለም። ለምሳሌ አቅመ ደካማ የሆኑ ትልቅ ሰዎች፣ እድሜያቸው ገፋ ያለ ያው ገብስ ነው መጠቀሙ የሚችሉት እና ነፍሰ ጡር ሲሆኑ የሆኑ ሴቶችም ደግሞ እሱን ነው የሚጠቀሙት ማለት ነው። ለዛ ነው ሶምሶማ የገብስ።
Okay። ትናንት actually መተን ነበርና የጠጣ ነው ምንድን ነበር የጠጣ ነው? አንድነት ነበር የጠጣ ነው።
አንድነት ምን ተሰማችሁ?
ለስላሳ ነው።
ለስላሳ ነው።
አዎ፣ ውሃ ውሃ ነበር የሚለው።
ለስላሳ ነው በጣም፣ ግን በጣም የሚባል አይደለም። ቤቱ ሲዘጋጅ ቤት ጠላ የሚባል አለ አይደል? በቃ ዝም ያለ እንደዛ።
የቤት ጠላ አይነት። ዛሬ ምን እንሞክር ታዲያ ዛሬ?
ዛሬ እስኪ ፈንዲሻን ሞክሩት።
በቃ ፈንዲሻ አድርጊልን። እሺ። ግን በኩባያ አድርጊው ወይስ በሌትር አለ? በሌትር takeaway በእንስራ ብዙ ነው።
ወደ ውጭ የሚወጣ ነው፣ takeaway ነው።
ምን ከዛ ቤት ሄጄ ጠጥቼ ልስከርና ሌሊቱ ሙሉ።
በእንስራ አራት cup ነው የሚይዘው። እንደ ምርጫ ነው።
አይ በኩባያ ይሁን።
ከፈለግ ደግማለሁ ካልክ ደግሞ በእንስራ ይሆን፣ አራት cup ስለሚይዝ እንስራው ማለት በእንስራ ታጥኖ
No, no, no. No፣ በእንስራ አንጪው። ይሄ everything ለማየት ስለምፈልግ ታጥኖ ምናምን ነገር please እንስራው ከነ እንስራው አምጪልን። በቃ thank you በጣም፣ እሺ፣ አመሰግናለሁ። So anyway ምግባችንን አዘናል፣ ጠላችንንም አዘናል። ምግባችን ይምጣ፣ ጠላችንም ሲመጣ process ኡን ታዩታላችሁ። ምግባችን መጥቷል። እስኪ ለየት ነጭና ጥቁር እንጀራ ነው ያለው ደግሞ። Wow ትላለህ። ምንድን ነው ይሄ?
እርጎ ነው። That's so
ኦ ከቀይ ወጡ ጋር የሚመጣ እርጎ አለ አብሮ።
ልክ እንደ ሀገር ቤት ማለት ነው።
እኔ እርጎ አልበላም።
እኔ እበላለሁ። It's really nice. I like it.
እንደ ሀገር ቤቱ vibe ዋ በጣም በቃ የድሮ ግን በዘመናዊ መልኩ ግን is it make sense?
It does make sense. Yeah, በጣም ደስ ይላል። Yeah.
እግዚአብሔርን it make sense ግን it doesn't make sense at the same time.
It does.
ልክ እኔ አሁን ያለው vibe አሁን ለምሳሌ ክፍለ ሀገር ሄጄ ጎጆ ቤት ጋር ምናምን እንዲህ የሆነ እርጎ በእንደዚህ ምናምን ቢቀርብና ፎቅ ቤት ውስጥ G+2 ቤት ውስጥ ምናምን በእንደዚህ ምናምን እኔ I prefer ያኛውን።
በእውነት?
አዎ።
I think ይሄም nice ነው።
ያኛው ያምራል። በሚል በግ አለ ምናምን። ጭቅና ጥብሳችን ነው እሱ። እስቲ ቀይ ወጣችን ጭቅናችን ጭቅጭቅጭቅጭቅጭቅ እያለ ነው። ጭቅና ስጋ ማለት የሆነ የበሬው የሆነ part አለው ጭቅና የሚባል ለስላሳ ስጋው part ኡ ማለት ነው። እሷ አታውቅም ብዙ እያወቅሽ ነው።
Good to know,
Yeah፣ ይሄ ደግሞ ቀይ ወጡ ነው። ኧረ አድርጊው ቶሎ በይ ጋው ይገልበጥ።
እቺን አውጣትና እዚህ ጋር
የቷን? እንጀሯን? እሺ። ኦ እግርም አለው እንዲህ ቅልጥም አለው። Oh my God፣ ምራቄ ምናምን እየመጣ ነው። እግዚአብሔርን በጣም ቆንጆ። አሁን ደግሞ ጠላችን በይ።
አባወራ አይደለ ባህልን respect ያደረግ ስለሆነ።
እግዚአብሔር ነይ ልፈትንሽ ነበር እግዚአብሔርን።
Don't worry, I got this.
ኦ መቲ
በጣም cultured የሆንኩ ሰው ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ጠላችን መጥቷል። እንስራ ነው ይሄማ እንስራ ነው። ምንድን ነው አይደለም እንዴ? በምንድን ነው ታጥኖ የመጣው? Okay በወይራ። እሺ በስመ አብ እንዲህ እንዲህ እንዲህ።
It has its own character.
ወይራና ቀበርቾ ይለያያል እንዴ? እ? ምንድን ነው የምትስቁት? ቆይ ይለያያል እኮ።
ዘመዳሞች ናቸው ግን።
Okay ዘመዳሞች ናቸው።
ለማሰሮ ምናምን።
በጣም አሪፍ። እሷ ምንድን ነች?
እቺ መቅመሻ ነች። አዲስ ሰው ሲመጣ ያው ጠላውን የማያውቀው ሰው ቀምሰን የኢትዮጵያ ባህል ነው አይደል?
ኦ እናንተ ነው የምትቀምሱት?
እሺ ቅመሺ።
Alright እስቲ ጠጭልን please።
እንዴት ነው?
ይጣፍጣል?
ግማሽ ሚሳር እንዳትቀ
Okay እንብላ ታዲያ ነይ። እሺ።
እሺ take.
ከጭቅናውን ጀምረው።
ጭቅና።
በጣም ነው የራበኝ። ምንም አልበላሁም ዛሬ ከነጋ።
ቀይ ወጡ peace ነው።
እርጎ ስለማትወድ ነው። You should try it actually. ይጣፍጣል።
እርጎ አልወድም።
የምር?
እውነት ወተት ነገር ወተት አልጠጣም ምናምን።
አሪፍ ነው።
እንዲህ አድርጌ ያው ማጉረስ ባህላችን ነው።
ግን አተልቀዋል።
አይ በጣም ትንሽ ነው። ያዥ። Alright በይ። ትልቅ ነው። ጉርሻና ምንድን ነው ሲያስጨንቅ ጥሩ ነው ይባላል በሀገራችን። ምግቡ ያበደ ነው። ቀይ ወጡ የበግ ነው፣ የበግ ነው። ጠላችንን እንሞክረዋለን። ይሄ ምንድን ነበር ያሉት?
ፈንዲሻ።
ፈንዲሻ ነው። አይ ያበደ ነው። Taste ግን difference አለው ከመተሳሰብ ነው ጋር ምናምን አለው።
አዎ። አዎ።
ይሄ ይሻላል፣ የትኛው ይሻላል?
ይሄኛው ትንሽ መረር ይላል፣ ያኛው ትንሽ sweet ነበረ። I think ይሄኛው ትንሽ ጌሾ ያለው ይመስላል። አረ የበዛበት ይመስላል። ልጅቷ መታ ደግሞ ትነግረናለች።
ጠላ በነገራችን ላይ እየነገርኩሽ ነበረ፣ ጠጥቼ አላውቅም ነበር። ከዛ ቤተሰብ ጋር ነው የሞከርኩት ከ4 ቀን በፊት ነው ምናምን። ጥምቀት በዓል አልነበረ? ለጥምቀት ጠላ ሞከርኩኝ እና I was like ስንት ጊዜ ነው ስንት ዓመት ሙሉ miss out ያደረግኩት።
የቤት ጠላ ደግሞ Yeah፣ የቤት ጠላ።
ያበደ ነው። ግን ችግሩ ምንድን ነው? እያሳሳቀ ነው እንደ ውሃ ይዟችሁ ዥው ስጠጡት ምንም አይሰማችሁ፣ feel አታደርጉ። ከዛ ጨዋታ መጫወት ትጀምሪያለሽ like ፍንድቅድቅ። ከዛ some point ያው እንቅልፋችሁ መጡ። ግን ያበደ I love it። ከሌሎች ከአልኮሎች ምናምን ነገር to be honest nowadays I prefer ጠላ ታውቂያለሽ።
ያኔ
Yeah፣ እንደዚህ ደግሞ በዘመናዊ መልኩ ምናምን ከች ማለቱ ያበደ ነው።
ሲያስጨንቅ ነው ያልከው።
ኧረ ኧረ ኧረ።
ላስጨንቅ bro።
ኧረ ኧረ እንዴ እንዴ እሺ።
መጀመሪያ ምን ትንሽ ነው በስላ ወንድ ልጅ እንደዚህ ሲበላ ነው ጥሩ።
አሁን ተጨነቁ።
አዎ።
ጠላዋ ግን ያበደች ነች። Actually አንድ ላይ ይሄዳል
ከምግብ ጋር።
ብዙ ጊዜ አልኮል መጠጦች ከምግብ ጋር ደስ አይሉማ።
እንጃ።
አይሉም። ስነግርሽ ጋሽ ችግር ከ experience ስነግራት። አዎ ይሄ መረር ይላል።
አሁን እኔ ስላልኩ እንዳይሆን።
አይ ቅድም ጠምቶኝ ነበር ማለት ነው። የአሁኑ መረር ይላል።
ትንሽ።
አዎ፣ alright፣ ምን ይባላል መሰለሽ በእኛ ሀገር
No፣ እንዳትመጣ ድጋሚ እንዳታጎርሰን።
እግዚአብሔርን አንድ ያጣላል።
በእውነት እንዳታጎርሰን። አንጣላም።
እግዚአብሔርን this gonna be the last one።
ሁለትማ ያጣላል ነው የሚባለው።
እግዚአብሔርን አለ።
ጉርሻ ወይ አንድ ወይ ሶስት ነው። ከዛ ውጭ ያጣላል።
አንድ ያጣላል ነው የሚባለው ጉርሻ ላይ ወይስ ሁለት ነው? አንድስ?
እኮ በቃ።
በቃ።
ገላገሉኝ።
እንዳታጎርሽኝ። እንደዛ ነው እንዴ?
አንድ ያፋቅራል፣ ሁለት
እኔ አንድ ያጣላል ሁለት መደገም አለበት ነው የማውቀው። Okay ሶስት ያመናቅራል። It's crazy። እንዲሁም አልቻልናትም አይደለም ሶስት አግርሳ። Anyway ምግባችን ይህንን ይመስላል። በልተን እንጨርስና ጠላችንን ደግሞ እየኮመኮምን ያበደ review እንሰጠዋለን። ምግቡ ያበዳ በልተን ስጨርስ review እናድርገው።
ቀላል።
አይሻል?
Yeah።
Let's get it. ኑ እስቲ እናጉርሳቸው፣ እስቲ እናጉርሳቸው። ኑ ኑ ኑ ኑ ኑ ኑ። ምግቡ እንዴት ነበር?
በጣም ቆንጆ ነበረ።
አሪፍ ነበር።
Yeah።
ከጭቅና ጥብሱና ከቀይ ወጡ የቱ ነው የተመቸሽ?
ቀይ ወጥ።
ቀይ ወጡ ከ1 እስከ 10 rate አድርጊው።
10።
እንዴ!
I'm not joking. ቆንጆ ነበር።
አሁን ቃልዬ ራሱ ሊደብራል ነው። 10?
Yeah, 10 የምር።
ጭቅናውስ?
ጭቅና I think I'll give it 8 or 9. It's good ግን I just prefer የቀይ ወጡን ነገር።
8 or Okay በጣም አሪፍ በጣም አሪፍ። ጠላውስ?
አንተ what do you rate it?
ሀሚ ቀይ ወጥ አልበላሁም።
Bro.
ብዙ no የምሬ ነው። ብዙ ቦታ አይሸጡም ቀይ ወጥ ለምን እንደሆነ አላውቅም፣ ወይ ደግሞ አሮ ነው። ግን ቀይ ወጡ አሪፍ ነው። ቀይ ወጡ ነው የተመቸኝ። እኔም I will give it 8፣ 8 ከ10፣ 8 ከ10 አሪፍ ነው። ጭቅናው ደግሞ የሌለ peace ነው። መረቁ ምናምን ያበደ ነው። I will give it 9። ይሜ ጠሏ ግን 10 ከ10። ጠሏ ያበደች ነች። እ?
Yeah.
ጠላ፣ ይሄን የቁብ ጠላ ስለጋ ስለግ የሚለውን ዘፈን ታውቂያለሽ? ክፈች እስኪ በእናትሽ። አታ ሰማይና ምድሩ ሲዞርብኝ ነጋ ይላል ዘፋኝ። ማን ነው ይሄን ዘፋኝ? ካወቅሽው ሽልማት።
ፋንቱ ማንደሪ።
ጎበዝ። ጠላ ጠላ ምናምን የሚል ዘፈንማ እንዳለ ታውቀዋለህ። በአሁን መቲን ለማያውቋት እንዴ ራስሽን እስካሁን ይህን ስንበላ ስንጠጣ ሳያውቁሽ ነው። ማነሽ ምንድነሽ የሚለውን explain አድርጊላቸው።
I'm just a girl.
እና ንገሪያቸው መቲ ማን ናት? ምንድን ናት? ከየት ናት? ወዴት ናት?
መታደል ነው ስሜ።
መታደል።
I'm just a girl, yeah.
እንዴ!
ምን በቃ ምንም ቲክቶክ ላይ ነው።
ቲክቶክ ላይ ቲክቶክ account ቷን እናስቀምጥላችኋለን እዚህ ጋር። ይሄኛው ቲክቶክ account ቷ ነው። ከወደዳችኋት follow አድርጓት እየሄዳችሁ። ሌላስ what do you do for living?
ብዙ ነው የምሰራው፣ ግን ያው የተማርኩት journalism ነው።
Journalist።
Journalist ነኝ።
በቅርቡ ኢቲቪ ላይ ጠብቋት፣ ዜና እያነበበች። አይ ኢቲቪ ይሻላል።
ከዛ ደግሞ I do digital marketing።
Digital marketing። የት ነው የምትኖሪው?
ለንደን ነው የምኖረው፣ ግን ለጥምቀት መጥቼ ነው።
ዲያስፖራ። Fresh diaspora ይላል። እየጋብ ፏፈሽ እያደረገችን ነው፣ እያዝናናችን ነው ምናምን። ስላገኙሽ ደስ ብሎኛል። Idea ው በነገራችን ላይ እሷ ነው ጠላ ቤት የመምጣት።
ያው ከዚህ ቲክቶክ ላይ no ኢንስታግራም ላይ አይቼው ነበረ ቤቱን እና I wanted to try it for so long። ከዛ አንተ እንደዚህ አይነት ቪዲዮ review ምናምን እየሰራ ስለነበረ ለምን አንሄድም ብዬ።
It's actually mad። አረ ነይ ይሄን explain ታደርጊልናለሽ በድምፅሽ ብቻ ነይ፣ በድምፅሽ ነይ። አታውቂውም? Anyway, it's actually mad። እንደዚህ ባህላዊ የሆነ ነገር በዘመናዊ mix አድርጎ ለማምጣት ትልቅ creativity ነው። ፎቅ ቤት ውስጥ ጭቃ አብኩተው imagine ጋግረው ነው የለጠፉት። That's mad። እንዳለ እንደዚህ equipment ኦቹን ማግኘቱ፣ ጌሾ ምናምን እንትን ቀበርቾ መታጠኑ everything is literally is crazy። እርጎ መኖሩ ከምግቡ ጋር ባህላዊ ይዘቱ ምንም ሳይለቅ game ኦቹ ገበጣ መኖራቸው everything is crazy. I love it።
ቅድም እንዝርት ያለኩላችሁ።
እንዝርት አሾረችው። ያበደ ነበር።
Cultural ደስ ይላል።
Yeah። በአራዳ ቋንቋ ነው። በአራዳ ቋንቋ ሴሎ ማለት ጠላ ማለት ነው። ጠላ ማለት ሴሎ ማለት ነው። ጠጪ አሁን ጠጪ ጠጪ።
ያ ፈንዲሻ ነው by the way እና ያሳስቃል።
ፈንዲሻ። በጣም እግዚአብሔርን ያስቃል።
ምናምን እያለች።
ሳቅ ሳቅ።
ሰራ ማለት
አልጠጣኑም እኮ ግማሽ መች ግማሹ ራሱ ደረሰ።
አይ፣ እኔ ደርሷል።
ደርሷል። እንዴ ቀስ እያልሽ ገብቷል።
የኔ ገብቷል ማለት ነው።
እየሳቅን ነው። እኔ አሁን ዝም ብዬ እየሳቅኩ ነው። እኔ ግን እግዚአብሔርን መች ራሴን ጠላ ጠጭ እሆናለሁ ብዬ imagine አድርጌው አላውቅም ነበር። አሁን ተመችቶኛል። ዛሬ ሶስተኛ ቀኔ ነው ጠላ ስጠጣ። Can you believe I love it።
How do you find it?
ያበደ ነው። በቃ ደስ ይላል። ከሌሎች መጠጦች የሚሻለው ይሄ ነው። I love ጠላ።
I love ጠላ።
I love ጠላ። እንዲሁም ርዕሱ thumbnail ኣችን ላይ I love ጠላ ነው የሚሆነው። እስኪ እንጠጣ እንጠጣና የአቅማችን የቻለውን መጨረሻ result እናያለን። እንዲህ እንዲህ እያለን ስንወጣ ይመቻችሁ። Alright እሺ፣ ዋጋውን ልናሳይባችሁ ነው። ቀይ ወጡ 728 ነበረ። የቀይ ወጡ 880 ብር። ቀይ ወጡ 880 ብር። ጭቅናው okay፣ ጠላው 435 ብር። Yeah አጠቃላይ ስንት ነው ያልሽው? 2065 ብር። አሪፍ ነው። Peace yeah 2060 ያው ማማ ያው እንግዲህ ቤተሰቦች የዛሬ የጠላ ቤት ቆይታችን ይሄንን ይመስል እንዴት ነበረ?
በጣም ቆንጆ ነበረ።
Rate all experience from 1 to 10.
I'll give it 9.
9, yeah። ቤቱ፣ ዘፈኑ፣ vibe ኡ ምናምን ነገር።
በጣም ጥሩ customer service ላላቸው አሪፍ ልጆች አሉ። ምግባቸው ቆንጆ ነው። ጠላው ቆንጆ ነው። ቤቱ ቆንጆ ነው። Everything ቆንጆ ነው።
ጠላውስ?
ጠላው ቆንጆ ሰርቷል።
ሰራ?
ፈንዲሻው ሰርቷል።
ፈንዲሻ ሰርቷል። እግዚአብሔር እኔ ዝም ብዬ እየሳኩ ነበር። አሁንም እየሳኩ ነው።
Bro.
Takeaway ይዣለሁ። ገና ልስቅ ነው። Anyway የዛሬው ቪዲዮ ያበደ ነበረ። Shout out to መታደል፣ እሷ ነች ይዛን የመጣችው። ይመች Mrs ጠላ።
Guys, come. የምር ሞክሩ፣ ትወዱታላችሁ። ስትመጡ ወደ ማታ ኑ 'cause vibe ኡ ስለሆነ።
Yeah ማታ ላይ ነው።
ከዛ በእኔ ምርጫ ደግሞ መስተፋቅር የሚለው ሞክሩት እና ቀይ ወጣቸው ሞክሩት እና enjoy።
ጭቅናችሁንም እንደዛው ይመቻችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye.